ዋይት ሀውስ በመሀል ጎንደር መሰራቱ ተሰምቷል። ቤተ ክርስቲያን በወለል ላይ መስቀል ተሰራ ይነሳልኝ ስትል ቅርስ አይፈቅድም አይነካም ያሉት ሰዎች አሁን ደግሞ ሌላ ቅርጽ አፍርሰው ሌላ መልክ ሌላ ገጽታ ሰጥተው ሰርተውታል። እድሳታቸው ተጠናቆላቸው ያየናቸው ሁለቱ ቅርሶችና በአሁኑ ሰዓት እድሳት የሚደረግለት የቅዱስ ላሊበላ ውቅር አብያተ ክርስቲያናት አሳሳቢ ስጋቶችና አስደናቂ ክስተቶች፣ በስመ ቅርስ ጥበቃና እድሳት የገባው የአውሮፓውያኑ ባህልን፣ ቅርስን ከምንም በላይ ደግሞ ሃይማኖትን ለማጥፋት የሚደረገው ሴራና የትውልዱ እጅ ጥምዘዛ። የአንድ ሀገር መገለጫዋ ማንነቷ፣ ባህሏና የጥንት ቅርሷ ነበርና ሀገራችን ኢትዮጵያ ግን መልኳን መገለጫዋን በገዛ ፍቃዷ አስነጥቃ በነጮች artificial ብልጭልጭ ማጌጥ ከጀመረች ሰንበትበት ብላለች። በታላቁ የኢትዮጵያ ቅርስ በፋሲል ግንብ ላይ የታየው የተደረገው አስደናቂና ብዙሃኑን ጉድ ያሰኘው ተግባር። ሰላምና ጤና ለእናንተ ተመኘን ውድ የጠልሰም ቲዩብ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን በታላቁ የፋሲል ህንፃ ላይ የተደረገውን ብዙሃኑን ጉድ ያሰኘውን ክስተት ይዘንላችሁ ቀርበናል። በስመ እድሳት የገቡት አውሮፓውያንም የቅርሱን ማንነት አፍርሰው ሌላ መልክ፣ ሌላ ገጽታ አላብሰውታል። ትንሿ ዋይት ሀውስ የሚለም ስያሜ እንዲያገኝ አድርገውታል። ከህንፃው እድሳት ጀርባ ያለው ጉድ ምንድን ነው? ህንፃውንስ ለምን ነጭ ማድረግ ተፈለገ? የሚሉትንና እንዲሁም ከዚህ በፊት የታነጸውን የቅድስት ስላሴ ካቴድራል የህንፃ ጉዳይ በስፋት የምንዳስስ ይሆናል። በስመ ቅርስ የገባውም የአውሮፓውያኑ ፈር የለቀቀ ተግባራቸውንም ልናስቃኛችሁ በስፋት ይዘንላችሁ ቀርበናል። ታዲያ እርሶም ቻናላችንን subscribe እንዲሁም መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ አብሮነቶ አይለየን ስንል በአክብሮት እንጋብዛለን።
አድርጎልኛል በደሌን ሳይቆጥር።
ባህልን ትውልድ በእጅጉ እየከሰመ ነው። የአውሮፓውያኑ ሴራ ማንነትን፣ ባህልን፣ ቅርስን የማጥፋት ዘመቻውን በአመርቂ ሁኔታ ተሳክቶለት ኢትዮጵያዊነትን ሊያጠፋ በእጅጉ ተቃርቧል። የሀገር መልኳ፣ ህዝቧ፣ ባህሏ፣ እምነቷና በእሷ አለትነት የተገነባው የጥንት ቅርሶቿ ናቸው። ታዲያ ሀገራችን ኢትዮጵያን ብትሆን መልኳን በእጅጉ ያጎላ ቅርስ ያላት ታላቅ ሀገር ናት። የጥንት አባቶቻችን የማንንም እገዛና ድጋፍ ሳይሹ በራሳቸው ጉልበት፣ በራሳቸው አቅምና በራሳቸው ቁስ ይችን ውብና ድንቅ ሀገር አስረክበውልናል። ከምንም በላይ ደግሞ መሰረት የሆነንን እምነታችንንና ሃይማኖታችንን በደማቸው ሳይቀር አጽንተው ዛሬ ካለንበት እንዲደርስ አድርገውታል። መቼም ዘመን ዘመንን እየተካ ሲሄድ እነዛ ቆራጥ አባቶቻችን አልፈው ልጆች መተካታቸው አይቀሬ ነው። በመጽሐፍ ቅዱስም በአባቶች ፈንታ ልጆች ተወለዱልሽ፣ በምድር ላይም ሁሉ ገዢዎች አድርገሽ ትሾሚያቸዋለሽ እንዲል በመዝሙር ምዕራፍ 45 ከቁጥር 16 ላይ ይኸው ትውልድ ተተክቶ ልጆችም ተወልደው ያቺ ውብ መልክ ያላት እንቁ ሀገር እኛን ልጆች አርጋ ተቀብላ በእኛ እጅ ላይ ወድቃለች። ቃሉ ይፈጸም ዘንዳ ግድ ነውና ሹመትና ሽልማትን አግኝተን እዚህ እንድንደርስ ረድታናለች። ሀገርም ገዢ አድርጋን በተፈጥሮ ሀብቷ በእንቁ ጸጋዋም ሹመቶችን ሰጥታናለች። ታዲያ ምን ያደርጋል እሳት አመድ ወለደ ነውና ነገሩ የሚፋጅ እሳት ሳይሆን እሚቦን አመድ ሆነን ሀገርን ለአውሮፓዊ ማንነትና ባርነት አሳልፈን ሰጠን። ሳናውቅ ሳንረዳ የባርነት ወጥመድ ውስጥ ዘው ብለን ገባን። በተለይም ደግሞ በቅርሶቻችን በሃይማኖታዊ ስርዓቶቻችን ላይ ሳይቀር የሚስተዋሉ ለውጦችና ብልጭልጭ ነገሮች በእጅጉ በትልቁ ማሳያዎቻችን ናቸው። ከሰሞኑን በወጡት መረጃዎች መሰረት ያ በኢትዮጵያዊ ማንነት ዓለም የሚያውቀው የፋሲል ግንብ ህንፃ ዛሬ ላይ በእጅጉ ተለውጦ ኢትዮጵያዊነትን ሳይሆን አውሮፓዊነትን የሚገልጽ ሆኖ እንደውም በአውሮፓውያኑ አጠራር ትንሹ ዋይት ሀውስ እየተባለ ይገኛል። በኢትዮጵያ ሀገራችንም የአጼዎችና የስልጣኔ መናገሻነት ስማቸው ከሚጠቀሱ ታሪካዊ ስፍራዎች መካከል ጎንደር አንዷና ዋነኛዋ ናት። ጎንደርን ማዕከል ያደረገውም የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ የእድገት የምርት መፍለቂያ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሱበት ወቅት እንደመሆኑ ጎንደር በዚህ ተጠቃሽ ናት። የእነዚህም ታላላቅ ተግባራት ማሳያ መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት በአጼ ፋሲለደስ በ17ኛው መቶ ክፍለ ዘመን የተገነባው የፋሲል ግንብ አንዱና ቀዳሚው ነው። በአስደናቂነቱ በታሪክነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለም ቅርስነት አንዱ ሆኖ የተመዘገበው የፋሲል ግንብም ከጊዜ ወደ ጊዜ ተሰነጣጥቆና አርጅቶ መቆየቱ በርካቶችን ሲያሳስብና ሲያስጨንቅ የነበረ ጉዳይ ነው። ታዲያ ይህ ቅርስም የጥገና እድሳት እየተከናወነለት ያለው ሲሆን ታሪካዊው የፋሲል ግንብም በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሮማ ቀለሙ ያለው የፋሲል ግንብም ቀለሙ ነጥቶ መታየቱም ለበርካቶች መላምትና ውዝግብ እንዲፈጥር ምክንያት ሆኗል። የዚህ ታሪካዊ ግንብ ቀለምም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄዎችም እንዲነሱ ምክንያት ሆኗል። ለዚህም ምላሽ የሚሰጡት በጥገናው እድሳት በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል እንዲህ በማለት ምላሽና ማብራሪያ ሲሰጡ ተሰምተዋል። ይህ የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታትም ዝናብ በፀሐይና በተፈጥሮ ሂደቶች ውስጥ ሲያልፍ በርካቶችን የሚያውቁት ይህንን ሽሯማ መልክ እንዲያመጣ አድርጎታል የሚሉት ፋሲል ጊዮርጊስ፣ ይህ ቅርስም የእድሳት ስራው የተከናወነለት የፋሲል ግንብ በመጀመሪያ በተገነባበት ማቴሪያል ወይንም ቁስ በዋናነት በኖራና በድንጋይ ነው በማለትም ይህንን ጉዳይ በእጅጉ አስተባብለውታል። የቅርስ አጠባበቅ ሕግን በተከተለ መልክ ነው የተሰራው የሚሉት አርክቴክተሩ የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም እንዲያመጣ አድርጎታል በማለትም ተናግረዋል። አርክቴክት ፋሲል እንደሚሉት ከሆነም የድንጋይ መልኩ ከተወሰነ ዓመታት በኋላ ወደ ድሮ መልኩ ይመለሳል በማለት ሲገልጹ ልዩነቱ አዲስ የመሆኑና የማርጀት ጉዳይ ነው በማለትም አጽንኦት ሰጥተውበታል። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁን ሲታደስ ደግሞ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱንም በግልጽ አስረድተዋል። ቅርሶች በተፈጥሮ በፀሐይና በዝናብ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይህኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል በማለት አስተባብለዋል። በዓለም አቀፉ የቅርስ ጥገናና ሕግ መሰረትም ዋነኛው ቅድሚያ የሚሰጥበት ጉዳይ በተሰራበት ቁስ ወይንም ደግሞ ማቴሪያል ታድሷል ወይ የሚለው ጥያቄ ነው የሚሉት አቶ ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋነኛው ነገር እንደሆነም አስረድተዋል። ታዲያ ይህ የፋሲል ግንብም በዚሁ ድንጋይ እንደተሰራም አብራርተው ገልጸዋል። ይህ የፋሲል ግንብም በተባበሩት መንግስታት ድርጅት የትምህርትና የሳይንስ እንዲሁም የባህል ድርጅት ዩኔስኮ ከ4 አስርተ ዓመታት በፊት የተመዘገበ የዓለም ቅርስ ነው። በዓለም አቀፉ ደረጃም በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት ገጥሞት ነበረ። የፋሲል ግንብን በተመለከተም የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥገና እንዲደረግለት አስቦ እንደነበርና እሳቸውም አባል የነበሩበት ይህ ጥገና ወደ ስራ ለመግባትም ዝግጅቱን አጠናቆ በበጀት እጥረት እንደተቋረጠ ገልጸዋል። ታዲያ በአሁኑ ወቅትም በፈረንሳይ ድጋፍ ሰጪነት ይህ ቅርስ እድሳት እንዲደረግለት እንደተደረገም አጽንኦት ሰጥተው ገልጸዋል። ከአንድ ዓመታት በፊት መካሄድ የጀመረው እድሳቱ ሲጀምር ቀደም ሲል በባለሙያዎች የተደረገ ጥናት መሰረት አድርጎ እንደተጀመረም አርክቴክት ፋሲል አክለው ተናግረዋል። በቅርሶች ጥገናና እድሳት ጊዜ አንደኛው የሚታየው ቀደም ሲል የነበረው ጥገናዎች ምን ምን አይነት ሂደቶች እንደነበራቸውና ምን ምን ተከትለው የተከናወኑ ናቸው የሚል እንደሆነና የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸው እንደነበር ከ20 ዓመታት ገደማ በፊትም በአሁኑ ደረጃ ባይሆኑም መጠነኛ ጥገናዎች እንደተደረገላቸው አቶ ፋሲል በማብራሪያቸው አስቀምጠዋል። ከዚህ ቀደም ደግሞ በ1960 ዓ.ም ሳንድሮ አንጀሊና በተባለው ጣሊያናዊ አርክቴክት የኢትዮጵያ መንግስትና የዓለም አቀፉ ፈንድ እንዲሁም በዩኔስኮ አስተባባሪነት ጥገና ተደርጎለት እንደነበር አስታውሰው በወቅቱ የተደረገውም ጥገና በዋናነት የማጠናከር እንዲሁም ሊወድቅ ያሉ ነገሮችን እንደ ብረት ማሰሪያ በማስገባት ግንቡ እንዲደገፍ ማድረግ ብቻ ነው እንጂ ሙሉ በሙሉ እድሳት አልተደረገለትም ሲሉ አስተባብለዋል። ባለሙያው የሚጠቅሱት ስህተትም ተፈጽሞበታል የሚሉት ሌላኛው የእድሳቱ ስራ የተከናወነው በ5 ዓመቱ የጣሊያን ፋሺስት ወረራ ወቅት እንደሆነ የሚገልጹት አርክቴክተሩ በጎንደር ከትሞ የነበረው የጣሊያን አገዛዝ የጎንደርን አብያተ ክርስቲያናት እንደ አስተዳደር ማዕከል ይጠቀምበት እንደነበር አስታውሰው በ1928 እስከ 1936 የቆየው ወራሪ ኃይልም የእቴጌ ምንትዋብ ግንብን፣ የአጼ ዮሐንስ ቤተ መንግስትና ሌሎች ህንፃዎችን በዚህ ብረት መሰል ነገሮች በማሰር እድሳት አድርጎላቸው እንደነበር ገልጸዋል። እነዚህ ቤተ መዘክሮችም ሲታደሱ በጥንት ጊዜ ከተሰሩበት ድንጋይ በበለጠ በትላልቅ ድንጋዮች ተሰርተዋል ያሉት አርክቴክተሩ፣ በአሁኑ ወቅት በተደረገላቸው የእድሳት ጥገናም እነዚህ ትላልቅ ድንጋዮች እንዲፈርሱና እንዲነሱም ወደ ቀድሞ ማንነታቸው እንዲመለሱም ማድረግ ችያለው በማለት ጥገናውን ተናግረዋል። ታዲያ የአጼ ፋሲል ቤተ መንግስት በአውሮፓውያኑ ከ1976 ዓ.ም በዓለም ቅርስነት የተመዘገበ ሲሆን ቤተ መዛግብቱም የአጼ ፋሲል መዋኛ፣ ቁስቋም ማርያም፣ ራስ ግንብና ደረስጌ ማርያምን ያቀፈ እንደሆነ በጉልህ ይታወቃል። ውድ የተዋሕዶ ልጆች፣ እዚህ ላይ ትልቅ ማጤንና ማስተዋል ያለብን አንድ ጉዳይ አለ። ይህ ታሪካዊ ስፍራ ህንፃ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና መንፈሳዊ ስርዓቶች ሳይቀር መፈጸሚያ ቦታ ነው። ታዲያ የአንድን ታላቅ የሆነ ታሪካዊ ገጽ ማጥፋትና ማውደም በውኑ ተገቢ ያልሆነ ጉዳይ ነው። በተጨማሪም ያኔ የቅድስት ሥላሴ ካቴድራል ህንፃ እድሳት ሲደረግለት ህዝበ ምእመኑ አሁን ድረስ በብዙ እያወዛገበ ከሃይማኖትም ከቤተ ክርስቲያንም ስርዓት ውጪ በሆነ መልኩ በወለሉ ላይ የተለያዩ መስቀሎች ሲሰራ ወይም ተሰርቶ ስናይ ቀድሞ የተሰራ ነው፣ ይህንን ለማንሳት የቅርስ ጥበቃ ፍቃድ ያስፈልገናል ሲሉ የነበሩት ግለሰቦችና እኛ ከማደስ ውጪ አንዳች ነገር ማፍረስ አንችልም እየተባለ መስቀሉ እንዲረገጥ ሲደረግ የቆየ ሲሆን፣ ዛሬ ላይ ግን የፋሲል ግንብ ህንፃን ለማደስና ለመስራት ሲባል ብዙውን አፍርሰውና ቅርጹን ሳይቀር ቀይረውት ሌላ መልክ ሌላ ገጽታ ሰጥተውት እያየን እንገኛለን። ታዲያ ለምን ይሆን ይህ አላስፈላጊና አጉል የሆነ ድርጊት የሚደረገው? አውሮፓውያኑ ሁሉ ነገር በእጃቸው ስለሆነ እንደፈለጉ እየጠመዘዙና በሴራዎቻቸው እያጠፉን፣ እንደፈለጉ እንዲጠመዝዙና በሴራዎቻቸው እንዲያጠፉን ለምንስ እንፈቅድላቸዋለን? ሁሉም ምእመን፣ ሁሉም ኢትዮጵያዊ ሊቃረንና ይህንን ተግባር በእጅጉ ሊቃወም ይገባል። አንዱን ጥሎ አንዱን አንጠልጥሎ የሚሆን ነገር የለምና የቅድስት ሥላሴ ካቴድራል አይፈርስም እየተባለ መስቀሉ እየተረገጠ ሌላው ቅርስ ግን በሌላ መልክ ሲታደስ ማንም ሰው ዝም ሊል አይገባም። በዚህ አካሄዳቸውና ስትራቴጂያቸው መሰረትም የኢትዮጵያ የቅድስት ላሊበላ ቅርስ አደጋ ላይ መውደቁም አይቀሬ ነገር ነው። የፋሲል ግንብን እንዲህ አድርገው እንዲህ ባለ መልኩ ገጽታውን ለማጥፋትና ለመቀየር የሚተጉ አውሮፓውያን አሁንም እናድሳለን ብለው የያዙትን የቅዱስ ላሊበላን ውቅር አብያተ ክርስቲያናት የቀድሞ ገጽታውንና ደብዛውን ማጥፋታቸው አይቀሬ ነገር ነው። ለዚህም ምንም ማስረጃ የለንም። ታዲያ ሁላችንም ህዝበ ምእመን ልንነቃ ይገባል። ሀገር ሀገር የምትሆነው፣ ቤተ ክርስቲያንም ቤተ ክርስቲያን የምትሆነው ሁሉም ማንነቱንና ቅርሱን ገጽታውን ይዞ ሲገኝ ነው። ኦርቶዶክሳዊነት ማለት የአባቶችን ፈለግ መከተል፣ የአባቶችን አስተምሮ መያዝና በአባቶች አሰረ ፍኖት መጓዝ ብቻ ነው። ውድ የጠልሰም ቲዩብ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል በደሌን ሳይቆጥር።